ዞሮኛል በማወጣባት ሰዓት እንጂ አልሐምዱሊላህ ደህና ነኝ። ግን እንደነበርኩ አይደለሁም።
ቀንሰሻል ነው?
እነሱ መካከል በጣም ሰቆኝ የነበረው እንትን ነበር፣ አረንጓዴ፣ ቢጫ፣ ቀይ ቀሚሱም ነበር፣ ፈጣውም ነበረኝ እና እሱን ይዤ
ከሀገርና ከእምነት መጀመሪያ ቅድሚያ እኛ በእስልምና ማንም ይሁን እምነቱን አሳልፎ አይሰጥምና መጀመሪያ እምነትሽን ሳታከብሪ ሀገሬን አከብራለሁ የምትይበት ሀገር ሁሉም ፍቅር ቦታ አለ። ግን ፍቅርና ፍቅር ይለያያል። ፍቅር የሚጀምረው ከቤት ነው። ራስን መሆን ከቤት ነው የሚጀምረው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የቻናል ተከታታይ በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። ለቤቴ አዲስ ለሆናችሁ like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ነባር ለ share፣ ለ comment፣ ለ subscribe፣ ለሀሳብ ለአስተያየታችሁ ለምታበረታቱኝ ከልብ አመሰግናለሁ። አሁንም ያው እንደ ሁልጊዜው እንደምታበረታቱኝ አበረታቱኝ። ቪዲዮን ከመጀመራችሁ በፊት share፣ like፣ comment፣ subscribe አድርጉ ማለት ነው። ሁላችሁም ደግሞ ዛሬ መፈትፈት እወዳለሁኝና ደግሞ ዛሬ የገባሁበት ደግሞ ያው የምታውቋት ታውቋታላችሁ፣ የማታውቋት ደግሞ እኔ ያሳውቃችኋለሁ ማለት ነው። እኛ ማለት አንዳንዴ ሰዎች እናጠፋለን። ህፃን ልጅ አጥፍቶ እንኳን ያውቃል፣ ግን እኛ ህፃን አይደለንም። በምናነጋገረው ወይም በምናገረው እኔ ራሱ ሰው ላስቀይም እችላለሁ። ግን አንድን ሰው ወይም ሚዲያ ለማጫወት ስትባሉ የሆነ ልትሉ ትችላላችሁ። ግን ያ ቦታዬን አይደለም። አንዳንዴ በምናገራቸው ቃላቶች እኔነቴን አይወክሉም ማለት ነው። እናንተን ለማሳቅ አንዳንድ አስጸያፊ ቃላቶች ወይም የማትፈልጉ ቃላቶች ሊነገሩ የማትፈልጉትን ልናገር እችላለሁ። ግን ምንም አይደለም። ያው አንዳንዴ ሚዲያ ላይ ስትቀመጡ ወይም ሚዲያ ላይ ስትቀርቡ የግድ ለማዝናናት ሲባል አንዳንድ ወረሮች አሉ ማለት ነው። ግን እስልምናችን የማይፈቅዱ ወይም በእስልምናችን የማይሆኑ የማይደረጉ ቃላቶች ሲደረጉ ደግሞ አንዳንድ ቅር የሚላችሁ አላችሁ። ግን አንዳንድ ሚዲያ ላይ ስንወጣ ያው ሁላችንም ሚዲያ ላይ ስንወጣ እስልምና አይወክልም። በተለይ ሴት ልጅ እስልምና በሚዲያ ላይ ማንም ሰው ጋራ ወይም አይደለም በቪዲዮ በካሜራ ይቅርና ድምጿን ከፍ አድርጋ መናገር አይፈቀድም። ግን ምንም ማድረግ አትችሉም። እንደ ማንኛውም ሚዲያ ተጠቃሚ ነን። አላህ ይቅር ይበለን፣ ይቅር ባይ ነውና ማለት ነው። ሰምታችኋል። እና ዛሬ ደግሞ አንዳንዴ ብዙ ጊዜ ራሳችንን ለመምሰል ወይም የዛኛውን ሰው ለመምሰል ራሳችንን መሆን ይጠበቅብናል ማለት ነው ይመስለኛል። እንግዲህ አንዳንድ ሰው ከሰው ያያችሁትን ለምን እኔ አላደርገውም ወይም ለሰው ምን ክብር አለኝ የሚሉ አንዳንድ ምን ልበላችሁ፣ ትናንትና ታውቃችሁ ዛሬ ሚዲያ ላይ ለመቅረብ ሂጃብሽ ማውለቅ የለብሽም ማለት አንቺ ለመታወቅ ወይም አንቺ ሚዲያ ላይ ለመቅረብ ሂጃብ መውለቅ የለበትም። ምክንያቱም የሴት ልጅ ውበቷ ሂጃቧ ነው አይደለም? የሴት ልጅ ውበቷ ሂጃቧ ነው። በነገራችን ላይ በእስልምና በክርስትና ሴት ልጅ ትገላለጥ የሚል መጽሐፍ ላይ ቅዱስ ላይ የለም ማለት ነው። እና ዛሬ የምንላችሁ ፈልጌ ነው። አንድ እህታችን ያው የምታውቋት ታውቃታላችሁ፣ የማታውቋት ደግሞ አሁን ቪዲዮ አስገባላችኋለሁ። ለሚ ወይም ማነው ለሚ ማነው ስሟ? የምር ስሟ ጠፋብኝና ወሎ ዩቲዩብ ማለት ነው። የምታውቋት ታውቃታላችሁ። አረብ ሀገር አሁን ምንድነው ልበላችሁ በተጠፍራ ወደ ሀገር ቤት ነው የገባችው ተይዛ ማለት ነው። እና ብዙ አሽቃባጮች አሟታል ምናምን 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 ብሬ ዋጣላት ብለው ያሽቃበጡም አሉ። እና እንግዲህ ዛሬ ከሙና ዩቲዩብ ጋር ከች ብላለች። እመቤት ካሳ ቃለመጠየቅ ተደራርጋለች። እመቤት ካሳ ጋራ ቃለመጠየቅ ምን አደረገች? እስቲ መጀመሪያ የእሷን ቪዲዮ አይተን ከዛ ላይ ደግሞ ሀሳብ አስተያየት እሰጥበታለሁ። ታገኛላችሁ። ያው ደግሞ መፈትፈት ስለምወድ እንግዲህ የእሷን ቪዲዮ እንይና እፈታፍታለሁ። አብራችሁ ቆዩ፣ በጥሞና ተከታተሏት።
ፍጻሜያችን አብራችሁን ቆዩ፣ የትም እንዳትሄዱ። ሁልጊዜም ከጎን ሆናችሁ ስለምታበረታቱኝ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። Like፣ subscribe፣ share ም ማድረጋችሁን እንዳትዘነጉ። ዛሬ ወደ አንድ ቆንጅዬ እንግዳ ነው የሚሉ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ሙዬ።
ደህና ነሽ?
አልሐምዱሊላህ ደህና ነኝ። አንቺስ እንዴት ነሽ?
እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ። እኔ በጣም ደህና ነኝ። እንግዲህ ያው ደውለሽልኝ ለመጀመሪያ ጊዜ መገናኘታችን ነው ዛሬ በስልክ ነው እንጂ ለመጀመሪያ ጊዜ ነው በስልክ ግን ያው አንድ ሁለት ቀን 3 ቀን።
ከልብ አመሰግናለሁ። ብዙ ሰዎች ያው አንዳንድ ጊዜ እኮ famous ኦች ሰዎችን ማናገር ትንሽ ይደብራቸዋል ይመስለኛል ሳስበው፣ የማይመልስም አለው። አንቺ ግን ልዩ ነሽ፣ በዚሁ ቀጥይበት እላለሁ።
የእኔ እናት በጣም አመሰግናለሁ።
መቼም ቢሆን አትቀየሪ፣ በቃ ማንነትሽ ያኮራሻልና ማለት ነው።
እሺ። እሺ እኔ ወድ እንደው ስምሽን በደንብ እኔ ራሱ ስሟን አልጠየኳትም። ስምሽን?
እሺ፣ ስሜ ዘምዘም መሐመድ ይባላል። የዩቲዩብ ስሜ ደግሞ ወሎዬዋ ቲዩብ ነው። አረብ ሀገር ዩቲዩብ ቻናል አለኝ።
ቻናል አለሽ?
አረብ ሀገር 9 ዓመት ቆይቻለሁ። በነገራችን ላይ ከአረብ ሀገር ወደዚህ ታስሬ ነው የገባሁት፣ ተይዤ ማለት ነው። በህገ ወጥ ነበር የቆየሁት። 45 ቀን እንደቆየሁ ነው ከፊሌ ጋር 45 ቀን ከዚህ ከሀገሬ አረብ ሀገር ሄጄ ኢቃማ ከመሰራት መጀመሪያ ያው 3 ወር ሲሞላ ነው ኢቃማ የሚሰራልን የመኖሪያ ፍቃድ። እኔ ግን በ45 ቀኔ ነበር ከፊሌ ያወጣኝ። በሰዓቱ ያው ትንሽ ነበርኩና ልጆች በጣም አልሐምዱሊላህ ደስተኛ ነኝ። እኛ እንዳልነው ሳይሆን ፈጣሪ እንደፈቀደ ሆኖ ያው ጥሩ ቅን የሆኑ ሰዎች አግኝቼ ከመንገድ ዳር አነሱኝ። እነሱ ጋር ነበር ያለሁት እና እስካሁን ድረስ አልሐምዱሊላህ ዲስትር ቢስሚላ 7 ዓመት ሰርቻለሁ። የምሰራው ስራዬ ቋሚ ነው። ሱዳኖች ቤት ነበር የምሰራው እና እጅግ በጣም ደስተኛ ነኝ። ያው ሆኖ ግን ያው አጋጣሚ ሆኖ አሁን ተያዝኩ።
የአርቲስቶች
ከታሰርኩ እስር ቤት 45 ቀን ነው የቆየሁት። አሁን ሀገሬ ከገባ ግንቦት 10
ጸጉሯ ወርዶ ወርዶ ጸጉሯ ወርዶ ወርዶ
ቀን ማለት ነው። በዚህ አጋጣሚ እስር ቤት የደረሱብኝ ፈተናዎች አሉ። ከእነሱ መካከል በጣም ሰቆኝ የነበረው እንትን ነበር፣ አረንጓዴ፣ ቢጫ፣ ቀይ ቀሚሱም ነበር ነበረኝ እና እሱን ይዤ አይተው ሙሉ ልብስ ነበር ጠልቤ ጠልቤ ያመጣሁት ማለት ነው።
እችን ጸጉር ሆና ሚዲያ ወጣች። ኧረ አላህ እባክህ የምናገራችሁን አናውቅም እና ይቅር በለን ይቅር በለን።
በዚህ አጋጣሚ ያው ጉሮሬን አንቀው ነበር ብዙ ከነ ልብሴ ምንም ነገር ሳይቀራቸው ቆሻሻ ውስጥ ከተውት ነበር።
እንደው ምን ይባላል?
እና ያው በጣም ነበር ያሰቃዩኝ።
ኧረ እኔማ ዝም ብዬ ልስማ። እንትና ምን የመስማት ያለብን መስማት
በዚህ አጋጣሚ ያው ለእኔ ከባድ ነበር።
አረንጓዴ ቢጫ ቀዩን ነው፣ አረንጓዴ ቢጫ ቀይ በመያዝሽ ነው።
ሀሳብ አስተያየት እንሰጣለን። እንደፈለገኝ ነው። ማን አባቱ ተናግሮኝ
ጉሮሮ ደግሞ በደንብ አስታዋቂና እየገቡ የኔ ቤተሰቦች subscribe እንዲያደርጉሽ እንዲያበረታቱሽ በጣም ነው የሚያበረታቱ።
ስለዚህ እንሰጣለን። ስሙ እናንተ ዝም ብላችሁ መስማት ነው የምትችሉ።
እሺ፣ ዩቱብ ቻናሌ ወሎዬዋ ቲዩብ ነው። በዚህ አጋጣሚ ወሎዬዋ ቲዩብ ብላችሁ search ካደረጋችሁ ይገኛል።
አፍንጫ መጎረጥ እየዘራ አለብን።
ፈታ ዘና የምትሉበትን
ከንፈራችን ማር ነው የሚቀመስ አለች
ወሎዬ ነሽ እንዴ?
ቦታ አልመስልም።
ወሎ ዩቲዩብ አሉ። ይኸውልህ ወሎ ዩቲዩብ
አይ ወሎዬ ወሎዬ እኔ እንግዲህ
ፈታ ዘና
ወሎ
አልጠይቅም። ለዛ ነው።
ትሉበታላችሁ ብዬ አምናለሁ።
እንደዛ ነው።
ወሎዬ ነኝ እኔ፣ ወሎዬ ነኝ። ወሎዬዋ ብዬ ነው ዩቱብ ቻናሌ እንትን ያልኩት እየሰራሁበት ያለሁት ማለት ነው።
አዎ እኔ ያው የኔ ባህሪ አይተሻል።
የእመቤት ፀጉር ራሱ
ሲደውሉልኝ ማናገር ነው እንጂ ከየት ነሽ?
ምግብ ብዙም አልበላም ነበር። በቃ ማንኛውም ነገር አልተመቸኝም ነበር። አሁን ደህና ነኝ። አንዳንድ ጊዜ ትንሽ ራሴን ያዞረኛል በማወጣባት ሰዓት እንጂ አልሐምዱሊላህ ደህና ነኝ።
ውበትሽ ሂጃብሽ
ግን እንደነበርኩ አይደለሁም።
ፊትሽ ሂጃብ
በፊት ኪሎ በጣም ቀንሻለሁ።
ቀንሰሻል ነው?
የኪሎ መቀነሱ የምግብ ችግር ነው፣ በሂደት ይስተካከላል።
ኧረ ዋናው ጤና ነው። አንቺ ስጋ እኮ ባዳ ነው ይመጣል እኮ።
አፈር
አዎ ምንም ችግር የለም። ግን አንዳንድ ጊዜ የሆነ ወጣ ስል ያመኛል፣ ራሴን ያዞረኛል። ምግብ ደግሞ ብዙ ጊዜ አማርጣለሁ። ስበላ ደግሞ የሆነ ጨጓራ የመፍጨት ተው የምልበት ጊዜ አለ። ማለት አንዳንድ ጊዜ በጣም ይነፋኛል እና እነዛ እነዛ ችግሮች አሉ።
እሙጭ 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 እሙጭ
እንግዲህ በሂደት ይስተካከላል ብዬ ተስፋ አደርጋለሁ።
አይ አይዞሽ፣ አንቺ ምግብ መብላት ነው፣ ሐኪም ቤት መሄድ ነው፣ ያው በእምነትሽ ዱዓ ማድረግ ነው።
ወሎዬ
ሁሉም ከእግዚአብሔር ማለት እዛው ቤት ውስጥ ነበር።
መንገድ ዳር እያለሁ ከመንገድ ዳር ያነሱ ትግሮች ነበሩ።
መንገድ ነበርሽ?
አይ
አልኩሽ እኮ መጀመሪያ ይህ መግቢያ ላይ ተናግሬያለሁ።
ያው 50 50 ይኖራል ኢትዮጵያ
ወላ ስሙት፣ ማርያምን ስሙት።
ከፊል አልኩሽ ከዚህ የወሰደሽ እንግዲህ የምትሄጂው በጠለብ ስትሄጂ ኃላፊ ነው የሚሆነው።
ማለት ነው። እንደነዚህ ያሉትን ማለት ነው። በእነዚህ
ከቢሮ የሚወስድሽ ከፊልሽ ነው።
እሺ። ከፊል ምንድን ነው?
ኃላፊም ኃላፊ ማለት ነው።
እሺ።
45 ቀን እንደሆነ በ45 ቀን በቃ ልጆቹ ይመቱኝ ነበር፣ እኔም እማታ ነበር እና ብይ ሲሉኝ አልበላም።
እዛው መንገድ ላይ በቤት ውስጥ
ቤት ኃላፊ ቤት ኮንትራት እንደሄድኩ ማለት ነው። እና በዛን ሰዓት አወጣኝ። ለኤምባሲዎች ነው የሰጠኝ። ኤምባሲዎች ናቸው መንገድ ላይ የጣሉኝ። በነገራችን ላይ ኤምባሲዎቻችን ለእኛ እንትና አይቆረቆሩልንም። ወላሂ ላዚም በጣም አዎ፣
የኢትዮጵያ ኤምባሲ።
እሺ እንግዲህ ደግሞ እኔ ደግሞ የራሴን ፍትፈታ እጨምራለሁ ማለት ነው።
ኤምባሲዎች ናቸው መንገድ ላይ።
እንግዲህ እንደሰማችኋት ነው። ማን ያለች ስሟ ዘምዘም መሐመድ መሐመድ አንቺን ሲወርድ ሽርቷ ሆነሽ ቀርተሽ ሲሆን እንደናንተ ያሉት ማለት ነው። ወይ እስልምና ያው አንዳንዴ ማለት ነው ያው በአግባቡ ቢሆንም የምንናገራቸው መጥፎ ቃላቶችን ቢሆኑ ግን አላህ ከከለከላቸው የማይፈለጉ የማይፈቀዱ ነገር ባንጠቀም ደስ ባለኝ።
እንደ ማንኛውም ታዋቂ ሁኚ፣ እንድትታወቂ ሁኚ። ግን አንቺን ምንሽን አይተው ነው ጠይብ ሰው subscribe የሚያደርግሽ? ምን ልታስተላልፊልን? ሂጃብ አትለብስም እስላም ወይስ ምን? ሂጃብ አለባበስሽ ወይስ በምንሽ ነው አንቺን subscribe አድርጎ ሰው የሚያቆ? ትዝናናላችሁ፣ ትጨፈራላችሁ ሂጃብ ስላለበሽ። በነገራችን ላይ ባንዲራው ማለት ነው ሊውለበለብ ነው ወይስ ልትለብሺው ነው? የሌሊት ልብስ አድርገሽው ነው ባንዲራውን? የመጣንበት እኮ ስደት የመጣሽበት ሀገርሽ ሁለተኛ ሀገርሽ ባንዲራ ለብሰሽ ሰው ሀገር ላይ እንትን ልታይ አይደለም። ሀገሩ በሀገሩ ማለት ነው። ባንዲራው በሀገሩ ክብር ነው። የምታቆሻሻ የምታስጥሉትም እናንተ ናችሁ። ባንዲራ ማለት እኮ ስንት ደም መስዋዕትነት የተደረገበት በክብር ቦታ የሚቀመጥ ነው። በየሽንት ቤቱ እየሄድሽ የምሸውጪው እንግዳ እኔ ባንዲራ አለኝ፣ ከፈለግሽ መጥቻ አሳይሻለሁ። በክብር ነው የተቀመጠ ተጣጥፎ ማለት ነው። የምር ግን ቆይ አሁን ማምጣት አለብኝ ባንዲራዬን፣ ጠብቁኝ። ይህ ባንዲራ ማለት ነው መስዋዕትነት ተከፍሎበታል። የኛ ጀግኖች የኛ የጥንቶች አባቶቻችን ማለት ነው መስዋዕትነት ከፍለውበታል ማለት ነው። እንደፈለገ ስለገዛ ነው፣ ብር ስላለን ስለገዛ ነው በፈለገ ቦታ የምንጥለው፣ በፈለገ ቦታ ለብሰነው ሂደን የምናሽቃብጥበት አይደለም። የዚህ ባንዲራ ትርጉሙ ካልገባችሁ ምንም ትርጉም የለውም። ብትይዙት ብትገዙት ወይም ለብሰሽው ብትዞሪ እኮ ትርጉም የለውም። አዎ አንቺ ኢትዮጵያዊ መሆንሽ ይታወቃል። ግዴታ ባንዲራሽን ሜዳ ላይ ወይም የግድ ለብሰሽው ካልተኛውማ አትበይ። ስለዚህ ማንም አያደርግም። ሲጀምር ሳውዲ አረቢያ ላይ የኛ የራሳችን የሆኑ ዜጎች ያበላሹት እንጂ የአረብ ሀገር የባንዲራ ክብር ያውቁታል ማለት ነው። ይህ ባንዲራ የነሱ ባንዲራ ደግሞ አለ እና ይህ ባንዲራ በክብር ካለበት ቦታ እዚህ ላይ ላኢላሀ ኢለላህ የተጻፈ መክቱብ አለው ማለት ነው። እና ይሄ የሳውዲ አረቢያ ባንዲራ ነው የራሳቸው። ይሄ በክብር አብሮ ጎን ለጎን ከሚገባው ቦታ ላይ ተሰቅሏል አለ። እኛ ግን ከመሰለን ቦታ ላይ ለብሰነው ወይም እኔ ኢትዮጵያዊ ነኝ ካለ ሀገርሽ ማንም እንትን ይልሽ የለም። ያለ ሀገርሽ ለብሰሽ ነፃነት የለም። የመጣንበት ዓላማ ሀገርሽን ልታደንቂ በሰው ሀገር አይደለም። በሀገርሽ ላይ ወጥተሽ እንደ ማንኛውም የመሰለሽን መናገር መብት አለሽ። ግን ሰው ሀገር ላይ ስትኖሪ ማክበር ያለብሽ ያለሽበት ሀገር ነው እንጂ ከሰው ሀገር ላይ ተቀምጠሽ ሀገሬ ለምን ለብሼ አልወጣም ወይም ለብሼ አልተኛም አይባልም። ገባችሁ አይደል? ስለዚህ ኢትዮጵያ በራሷ ሀገሯ አላት፣ የራሷ ምን የመሰለ ሀገር አላት። ግን እንደ ማንኛውም ደግሞ እኛ ደግሞ ጠገባችን ላይ መያዝ ደስ ይለናል። ግን የሀገሩ ደንብና ሕግ የሚገባው ቦታ ላይ ይቀመጣል። ይሄ ባንዲራ ማለት ነው። ይሄ ደግሞ የራሳቸው ክብር በራሳቸው ክብር ቦታ ላይ አብሮ ጎን ለጎን ተሰቅሎ ታይታላችሁ እንጂ እዛ ስትመጪ ታስረሽ እኔ ኢትዮጵያዊ ነኝ መጀመሪያ ማለት ነው። የመጣንበትን ዓላማ ብናውቅ ኑሮ ማለት ነው። የመጣንበትን ዓላማ ብናውቅ ኑሮ ይህ ነገር ባልደረሰብን ነበረ። እንዴት እንደምትያዙ መካሪ ደግሞ አሁን ደግሞ ከእንትን ካልች በኋላ አንደኛ ከተያዛችሁ በኋላ ተይዛችሁ እንድትሉ ትመክራላችሁ። መጀመሪያ በተጠነቀቅሽ። መጀመሪያ እኮ ብዙ ነገር ብዙ ጓደኞችሽ ይሉሻል፣ ብዙ ይሉሻል፣ እንደዚህ ባንዲራ እንደዚህ ምክንያት አትፍጠሩ። ሳውዲ አረቢያ ፍቅር የሆነ ሀገር ነው። ለሚሆነው ለሰራበት ለተጠቀመበት ማለት ነው ኢትዮጵያን ለውጧል ማለት ይቻላል። በሳውዲ አረቢያ ያሉ ዜጎች ኢትዮጵያውያን እውነት ጀግና ስንቶች ናቸው ያልሆነ ነገር እየሸጡ ሀገሪቱን ያበላሿት። ሳውዲ አረቢያ ያለምንም ምክንያት ያለምንም ሰበብ አንድን ሰው ልታንገላች አትችልም። ምክንያቱም እየሰራንበት ስላለን ማለት ነው። እጅሽ አንቺ የእጅ አመል ከሌለብሽ ግዴታ መዳምሽ ልደብድብሽ አትልሽም። ግዴታ ያሽውን ንብረት ልውሰድብሽ አትልም። አንቺ 10 ዓመት እኔም ያንቺን ያህል 10 ዓመት ሰርቻለሁ። ከ10 ዓመት አንቺን 9 ዓመት ሱዳኔ ነው የሰራች። ሱዳኔ እኮ ሲጀምር እኮ ሌባ ነው። ስለዚህ ይሄ ማለት ነው ይሄ ባንዲራ አንቺ ከአንድ ቦታ ኖርታ እኔ አሁን 10 ዓመት ነው፣ ከ10 ዓመት ሳልፈልገው ነው የቀየርኩት አሁን ያለሁበት እንጂ ሁለት ቤት ነው የሰራሁት። ጠይብ ሳንፈልግ ነው የሰራን። ሲጀምር ደግሞ ልጅ ልትማች አይደለም የመጣሽው፣ የተቀጠርሽ እኮ ልጆችን በስርዓት ልታሳድጊ በስርዓት ልትይዥ እንጂ ገና ስኳርሽ በጨመረ እኮ ተነስተሽ የምትማች መብት ማንም ፈቀደልሽና? መጀመሪያ ራሳችንን ተቆጣጥረን ስንችል የሀገራችንን ፍቅር ማወቅ እንችላለን። መጀመሪያ ራስሽን ሳትቆጣጠሪ እንዴት ነው የሀገርሽ ፍቅር ባንዲራ አወኩ ለብሼው እንደዚህ ሆንኩኝ እንደዚህ ሆንኩኝ ብለሽ የምትይው? እኔ ማለት ነው እውነቱን ተናግሬ ከመሸበት ማለት ሲቀጥል መጀመሪያ እምነትሽ ምንድን ነው? የእስልምና ይህንን አይወክልም። አንቺ አልሐምዱሊላ እምትይ ማለት ነው በስርዓት በሂጃብሽ ሁነሽ ብትናገሪ ሰው ይሰማሻል። ግን ሂጃብሽ እንደዚህ ሁኖ ባንዲራውን ለብሼ ነው እንደዚህ የሆንኩት እንደዚህ ሁኜ ነበር ላ ምንም የምሰማሽ እንትን የምለው ነገር የለም ማለት ነው። ስለዚህ በክብር ካለበት ቦታ ላይ ይቀመጣል ማለት ነው። ክብር ያኔ ክብር ካለሽ አንቺ ይህ ባንዲራ ከፈለገው ቦታ ላይ መቀመጥ አይችልም። በስርዓት አንቺ ስርዓት ካለሽ፣ አንቺ መጀመሪያ ለእምነትሽ ስርዓት ካለሽ ማለት ነው ለሀገርሽም ስርዓት ይኖርሻል ማለት ነው። መጀመሪያ እውነት ልንገራችሁ፣ እኔ ከሀገርና ከእምነት መጀመሪያ ቅድሚያ እኛ በእስልምና ማንም ይሁን እምነቱን አሳልፎ አይሰጥምና መጀመሪያ እምነትሽን ሳታከብሪ ሀገሬን አከብራለሁ የምትይው ዘበት ነው። መጀመሪያ እምነትሽን አክብረሽ ከዛ ባንዲራውን ታከብሪያለሽ ማለት ነው እንጂ ባንዲራው ክብር ለእምነትሽ ክብር ሳይኖርሽ ለባንዲራው ክብር አለሽ የምለው እንዴት ነው? እንዴት ነው ሰው አንቺን subscribe የሚያደርግሽ subscribe አድርጎ የሚዝናናው እንዴት ነው? ወሎ ፍቅር ሀገር okay፣ ፍቅር የሆነበት ሀገር ሁሉም ፍቅር ቦታ አለ። ግን ፍቅርና ፍቅር ይለያያል። ፍቅር የሚጀምረው ከቤት ነው። ራስን መሆን ከቤት ነው የሚጀምረው። ስለዚህ መጀመሪያ እኔ ማነኝ? የት ነበርኩኝ? ምን እሰራ ነበር? በምን ጉዳይ ነው የተያዝኩኝ? አሁንስ ምን ብሰራ እለወጣለሁ? መጀመሪያ ራሳችንን እንወቅ። እኔ አንቺን ልመክርሽ አይደለም። እኔም ከአንቺ በአንቺ እኩል ባልሆንም እሻላለሁኝ። አዎ እሻላለሁ፣ እጥፍ እሻላለሁ። አልሐምዱሊላህ። ግን ይቀረኛል። አንቺን ልምከርሽ ብል ይቀረኛል። ግን ባልኩ ባለው መጠን ግን ይህን ያህል ከነገርኩሽ በቂሽ ነው። በቃ እውነት ለእምነትሽ ክብር ካለሽ ለባንዲራሽ ክብር አለሽ። መጀመሪያ እምነት ይቀድማል። በቃ ይህን ነው ልልሽ የምችለው። ላታውቋት ትችላላችሁ። ያው አዲስ ዩቲዩበሮች ልንታወቃለን። አዳዲስ ዩቲዩበሮች፣ ነባር ዩቲዩበሮች ላታውቋት ትችላላችሁ። ግን ምንም ቢሆን ያው ታዋቂ YouTuber ስለመጣኝ እኔ ደግሞ አሳውቃችኋለሁ ማለት ነው። ቪዲዮዋን ቆርጬ አምጥቻለሁ። እንግዲህ ኢትዮጵያ የምትታየው በየዋህ ላይ ነው። እያያችኋት ነው። መጀመሪያ እምነቷ በሂጃቧ፣ ከዛ ባንዲራ ከቤቷ አለ። ማን ይናገርኛል? ስለዚህ ራሴን ሳከብር ሀገሬም ይከበራል። ግን ራስሽ መጀመሪያ ሳታከብሪ ወይም አንቺ እምነትሽን እንትን ሳትይ ይሄን አሉኝ እንደዚህ ያደረጉኝ እኔ አልሰማም። ምክንያቱም እውነቱን እወቂ፣ እውነቱን ተረጂ። እስልምና ምን ያስተምራል? እስልምና ምን ብዙ ነገሮች ትሰሪ ነበረ። በሱሪ ጭራሽ ሂጃቡ ቀርቶ እስልምና። በነገራችን ላይ ብዙ comment ኦች ተጽፈዋል። መንፈስ ምናልባት የአንቺ የያዘች መንፈስ ነው ወይ ተጠመቂ ወይ ሂጃብሽን አስተካክይ። Comment በጣም ደስ ያለኝ comment ማለት ነው። ስለዚህ አንዱን መምረጥ አለብሽ። ያምሻል፣ ደም ማነስ አለብሽ፣ ኪሎሽ ትንሽ ነው። ወላሂ ሱብሃንአላህ አላህ ማለት ነው ሀቲማችን ሲያበላሸው እንደዚህ ነው በቃ ያጃጅላቸዋል። አንዳንዴ ኢትዮጵያ እዚህ ሳውዲ አረቢያ አንቺ እኮ 50 50 ናት ይላሉ። እውነት ነው እኮ እነሱ በአንድ ሰው ማለት ነው። ሌላችን ሁላችን እንሰደባለን። ስንት አንገታችን ደፍተን እኮ ምንሰራለን። ሚዲያ ወጣን፣ ሚዲያ እንደዚህ ያጃጃለን። በቃ ቢዝነስ ተብሎ አላህን እንትን እንዳንል በቃ ሚዲያ ላይ ወጣን እንደምታዩነን እንጂ እኔ አንቺን ልመክር አይደለም፣ ግን እንደ አቅሜ ሂጃብሽ ክብርሽ ነው። ሂጃብሽ ውበትሽ ነው። ሂጃብሽ ጌጥሽ ነው። እና መጀመሪያ እምነትሽን አውቀሽ እምነትሽን ተረድተሽ እምነትሽ ምን እንደሚያስተምር እምነትሽ ከምን ይጀምራል ምን ባደርግ ነው ብለሽ ካሰብሽ በኋላ የሀገር ፍቅር ይገባሻል ማለት ነው። ስለዚህ ሌሎቻችሁም ከዚህ በፊት አሟትኝ እንደዚህ ብላ ምናምን ስትሉ ስታሽቀብጡ የነበራችሁ ደግሞ አናገረኝ ብትሉ አጥቤ ማሰጣችሁ እውነት እውነቱን እያወጣሁኝ የምናገር ማንሽም ምንሽም አልፈራሽም። ስለዚህ መጀመሪያ ምንድን ጋር የዋለች ጊደር ተስተምራ ትመጣለች ነው የሚባለው። ተረቱን እናንተ እዛ comment ላይ ታች አስቀምጡልኝና እውነት ነው የምነግራችሁ። እኔ አንዳንዴ ነግሬያችኋለሁ። የመጀመሪያ ቪዲዮ እናንተን ለማዝናናት፣ እናንተን ለማጫወት፣ እናንተን ለማሳቅ የሆነ የራሴ የምናገረው የማያስፈልጉ ቃላቶች አሉ። ግን አላህ ይቅር ባይ ነውና ይቅር ይለናል። ግን ያኔ ያ ስራ ላይ የለሁበትም፣ ያ የምናገረው ቦታ ላይ አይደለሁም። ግን ሚዲያ ስተወጣችሁ ድረስ ዘና ፈታ የሚያደርግ ጭንቀት አይፈልጉም። አንዳንዴ እንትን ስትሏቸው እኔ ፈታ ማለት ነው የምፈልገው። እኔ ራሱ አመጣችሁ የሆነ ነገር እንደዚህ ሀገር እኮ እንደዚህ ያለ የሀገር ቤት እኮ ችግር እንደዚህ ነው፣ የኢትዮጵያ እኮ እንደዚህ ነው ብትሉኝ እኔ መስሜ ጥጥ ነው። እኔ በቃ ዘና ፈታ ብዬ ተጨናንቄ ነው ሙለው ፈታ ማድረግ ነው የምፈልገው። ዩቲዩብ የምገባ አንደኛ እኔ ጥቅሙን ፍለጋ ሳይሆን ዘና ለማለት ነው የምገባው። እውነት ነው የምላችሁ። ከፍል እኔ አልሐምዱሊላህ ደሞዝ ቋሚ ስራ ነው የምሰራው። ቋሚ ስራ ነው የምሰራው። ዩቲዩብ ያስተዳድረኛል ብዬ አይደለም የጀመርኩት። ዩቲዩብ ያስተዳድረኛል ከከፈለሽ እንደ ማንኛውም በስራሽ ዋጋ ይከፈላችኋል። ግን እኔ ዩቲዩቡ ከዓለም ደረጃ ወይም እንደ ማንኛውም ያደርሰኛል ብዬ ሳይሆን በቃ እንደ ማንኛውም ዘና ብዬ እንደ ማንኛውም እያወራሁበት በቃ እየተዝናናሁ ብዙ ጓደኞች እንዳፈራሁም እንግዲህ ሀገሬንም በዛው እምነቴንም ላልተማሩም ለተማሩም እናስተምራለን። ስለዚህ አንዳንድ ያለ አግባብ ሁነን እኛ እንደዚህ ነን ምናምን እኮ ደግሞ ህድጃ አልሐምዱሊላህ እንዲህ ወላሂ ካለ ቦታው እንደውም አልሐምዱሊላህ አይሰራም። መጀመሪያ ላይሽን ምንድነው ከላይ አውዙ ቢላህ ነው የሚባል ከታች ምን መጀመሪያ ሳይስተካከል የሚባል ነገር የለም። እና ሁላችሁም እንግዲህ ሀሳቤ ገብቷችኋል። እንደ ቪዲዮ አስተያየት ነው የሰጠኋት። በቃ ታማ ነበረ አዋጡ ብለው ነበረ እንርዳት ብለው ሁሉ ትንንሽ ዩቲዩበሮች ከዚህ በፊት የሚያውቋትኝ ማለት ነው ብለው ነበረ። እና እኛ ለዚህ ነው እንዴ የምናዋጣ፣ ለዚህ ነው እንዴ የሚደረገው? ስለዚህ ስንት የሚረዳ ስንት የሚደረግ ነበረ። ግን በወቅቱ እኔ ራሱ ቅር አለኝና ምን ሆና ነው በቃ እንደ ማንኛውም እስር ቤት ነው ገብታለች፣ አለቀ። እንደ ማንኛውም በሰላም ሀገር ትገባለች። በቃ ይህን ነው መልስ የሰጠኋቸው የነበረና አሁን አሞ ዩቲዩብ ቻናል ላይ ቀርባ ተላላጠችብን እንደ 5 ሳንቲም። ቅናት ልትሉ ትችላላችሁ። ቅናት አይደለም። ለምን ዛሬን እንዳየኑ ዛሬ መሞት አለ እኮ። ምን ሰርተናል? ምን አድርገናል? እንዲሁና እኮ አይታወቅም። ቤቷ ላትደርስም ትችላለች። የአሁኑን ደስታችሁን አትሉ፣ የአሁኑን የተናገራችሁትን ስሜታችሁን አትዩ። ገባችኋ? ሁላችሁም ለሁላችሁም ነው። ስለዚህ እኔ አንዳንዴ ራሴ ዘውር ብዬ ዩቲዩብ ቆይቼ ማለት ነው ስስቅ ቆይቼ ስጫወት ቆይቼ እንዴ ምን ብዬ ነበረ ብዬ ራሴ አስበዋለሁ ማለት ነው። እና አንዳንድ ሰው ካልሆነ መጥፎ ቦታ ላይ ሊያስቀምጣችሁ ይችላል። እኔ ግን መጥፎ ቦታ ላይ እንዳታስቀምጡኝ። የምር እውነቴን ነው የምነግራችሁ። እስቃለሁ፣ እጫወታለሁ። Serious በሚሆንበት ሰዓት ደግሞ serious እሆናለሁ። ሲናገሩኝም አልፈልግም። ግን እውነቱን ይሄ ነው። በቃ ስታዩኝ እንደ ባህሪ እንደ ጠባዩ ሰውን እንደፈለገው የመሄድ መብት አለኝ። ሰው እንዳየው ሰው እንደሚሆነውም እዝናናለሁ። በቃ መዝናናት ደስ ይለኛል። እውነት መዝናናት ደስ ይለኛል። በቃ መጨናነቅ አልፈልግም። ችግር እንደዚህ ምናምን ማውራትም አልፈልግም። እና አንቺ የምታዝናኝን አንቺን እንትን የምትይ ከሆነ በቃ እኔ ማን ነኝ እኔ ምንድን ነኝ ብለን መጀመሪያ ራሳችን እንትን ካልነ ሰው አንቺን አይደለም የፈለገውን የማየት መብት አለው። ማንም አያስገድደውም። ግን መጀመሪያ ቅድሚያ ሀገርሽን ሳይሆን እምነትሽን ተከተይ ማለት ነው። እምነትሽን ተከተይ። እምነትሽ ምንድን ነው? እምነትሽን ምረጪ። እስልምና ነው። Okay፣ እስልምና ምንድን ነው የሚያዝዘው? ጠንቅቀሽ አውቀሽ ከዛ በኋላ ሀገር ፍቅር በደንብ ተረጅላለሁ። የዛሬ ቪዲዮ ይህን ይመስላል። ያው ስሜታዊ ሆኜ ስለተናገርኩት ነው። Share አድርጉላት። ወሎ ዩቲዩብ ትባላለች። እንግዲህ ሁላችሁ የምታውቃችሁ ታውቃላችሁ። እንግዲህ ያው የራሴን አስተያየት ነው የምሰጥ። ይህ ማሽቃበጥ ምናምን አልወድም። በቃ እኔ እንደማንኛውም አወራችኋለሁ፣ እጫወታለሁ። ግን በእምነቴ ቀልድ አላውቅም ማለት ነው። ቀልድ እንደዚህ ነገር አላውቅም። እናንተን ለማዝናናት እናንተን እንትን ለምለው የማልፈነቅለው ድንጋይ የለም ስላችሁ በምክንያት ነው። አሁንም like፣ comment፣ subscribe አድርጉ። ቪዲዮን ከመጀመራችሁ በፊት ታውቃላችሁና አሁን የነበረኝ ፍትፈታ በዚህ ይቋጫለሁ። ሀሳብ አስተያየታችሁ ደግሞ አስቀምጡላት። ምክንያቱም comment ን ታየዋለች፣ comment ኡን ትታየዋለች። ቤተሰቤ ናት፣ share ም ይደርሳታል፣ ጓደኞቿ አሏትኝ፣ ያው በውስጥ ይልኩላታል። የዋህ እንደዚህ ያለችሽ ነገር ነው። ምክንያቱም እኔ በጥሩ ነገር ስለማልነሳ በመጥፎ ነገር ነው የሚያጋጥመኝና ብዙ ጊዜ ደርሶብኛልና መጥፎ ነገሮችን ግን መጥፎ አልተናገርኩም። አንቺን የሚመክርና አንቺ እንድትረጅበት አንቺ ምን ብታስተላልፊ ነው ሚዲያ ላይ ስለወጣሽ ይሄ ነገ ነገ አንቆይም። እዚች ዓለም ላይ ዛሬ ታይተን የምንጠፋ ሰዎች ነን፣ ፈራሾች ነን፣ ፈራሾች ነን። ግን እያየነውን ደግሞ ማለፍ ደግሞ ከባድ ነው እና እያየዎች ከዚህ በፊት አብረሽን እህት ሁነን አብረን ዩቲዩበሮች እኛ ትንንሽ ዩቲዩበሮች ካልመከርንሽ አብረንሽ እኛ ተረታተን subscribe ም like ም ስንሰራ የነበረ እህታችን ስለነበርሽ ያለኝን የተሰማኝን እነግርሻለሁ። አውቃለሁ እብድ ነሽ፣ ከኔ በስ እብድ እንደሆንሽ አውቃለሁ። ግን እብድነትሽ ደግሞ በቅጡ አድርጊው። በቃ ሚዲያ ላይ ስንወጣ እኛ ማንን ብለን ስለምናስብ ራሳችንን አውቀን ለቤተሰብ ይሆናል ይሄ style ይመቻል አይሆንም። አንቺ የለበሽው ሱሪ፣ አንቺ የለበሽው ያለ ሂጃብ ሲጀምር ያማረ ጸጉር እኮ ወርዶ ወርዶ እዚህ ጋር የሆነ ጸጉር ቢሆን እኮ ችግር የለውም። እቺ የብር ከ50 ጸጉር ይዘሽ መጠሽ ትላላጫለሽ እንዴ? ደግሞ እኮ የምትለው ጉድ እኮ ነው። ስለዚህ ድርሱሽ ለእነዛ ጓደኞችሽ ያድርሱሽ፣ share አድርገው። የዛሬ ነበረኝ ይህን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሆዴ ነይ ነይ ሆዴ ነይ ነይ ከባህር ዳር አዴት አድያ ድረስ ከደባርቆ ዋርካ ሞጣ ጊዮርጊስ ቢቸና ደብረ ወርቅ ከደጀን ማርቆስ ልምጣልሽ።